ያው በእርግጥ እህቴ ገና ወጣ ያለን ሰው ሊተናከል የሚሄድ ሰው እህትህ ሰለመች ማለት ከመደንገጥም አልፎ ወደ እርምጃው ይቀጥላል።
ሱብሃነላህ
ልክ ሰማ፣ እንደሰማ ቀጥታ ወደ ቤቷ ነው የሄደው። ከዛ በር ሲከፈት ድምፅ ሰምተዋል። የሆነ አዲስም ድምፅ ነው ድምፁ። ይህ የተለመደው አረብኛ አይደለም፣ ቁርአኑ ነው። ከዛም ጠየቃት፣ አሁን የሰማሁት ድምፅ ከሌላ ጊዜው ይለያል፣ ምን ነበር አላት። አሁን የሰማው የነበረው ድምፅ ምንድን ነው? ከዛ እሷም አወገዘች። አይ የሰማው ነገር አዲስ ነገር የለም ብላ እሷም ያው ለማጋለጥ አልፈለገችም። ያው የሚያስከትለውን ታውቃለች። እኔና ባለቤቴ እንደ ባልና ሚስት እያወራን ነበር፣ ሌላ ነገር አይደለም አለችው። ከዛ ቀጥታ አይ ሰልማችኋል ተብሏል፣ አትደብቂኝ አይነት ነገር ጥያቄው ቀጠለ። ሰዒድ ብን ዘይድ መልስ ሰጠው። ባሏ ነው ሰዒድ ብን ዘይድ።
ሰዒድ ብን ዘይድ።
አንተ ዑመር እስኪ ቆይ መልስ ስጠኝ፣ እስኪ ንገረኝ። አንተ ለምን ሰለማችሁ ብለህ ልትተናከል ወዲህ ወዲያ ትሮጣለህ። እውነቱ በአንተ ተቃራኒ እምነት ካለሳ ሰለሙ በምትላቸው ሰዎች እጅ ቢሆንስ፣ በእነሱ እምነት ቢሆንስ ምንድነው ይህን ያህል ራስህን የምትስተው አይነት ነገር ነው። ከዛ فضربه بعد جملته ይላል። ምን አደረገው?
ሰዒድንም መታው።
አዎ ልክ ይሄን አረፍተ ነገር እንደጨረሰ ያዝ ቅመስ አለው። ضربا شديدا በጣም የበረታ ምት ነው የመታው። وفي الوقت الذي اقتربت أخته منهما ልክ ያው ወንድና ወንድ ሲጣላ የግድ አንዱ መጣል አንዱ መውደቅ አለበት። አንስቶ ጥሎት ሲያንፈራፍረው መታ እሷ ልትጎትት ስትሞክር ገና እሷንም ሊከተላት ነው። صفعها على وجهها صفعة قوية فأدماها ጭራሽ የጆሮ ጌጧ እስኪረግፍ ነው ይላሉ። አደማት ይላሉ በጥፊ። ሂጂ ምን አገባሽ አይነት ነገር።
ያኒ ሸዲድ መሆኑ በጣም ጀባር መሆኑ
የለም ሴትነቷንም ረስቷታል፣ ወንድ እህትነቷንም ረስቶታል። እሱ ለዓላማው ነው። እንዴት ሰለማችሁ ነው። ከዛ ባሏን ጥሎ እየመታ እሷ ልትገላግል ልታነሳት ስትሞክር በጥፊ ፊቷን እስኪያደማት። مدارسة أخت عمر وزوجها القرآن الكريم مع من تدارس عمر القرآن أول مرة ዑመር የመጀመሪያ ነው ቁርአን የሰማው ይሄን ሲደረግ እሷ ከባሏ ጋር ቁርአን እየቀራች ነው። ورد عن أهل العلم في قصة خباب بن الأرت ኡስታዙ እርሳቸው ናቸው መሰለኝ።
ኡስታዛቸው ኸባብ ብን አረት ቤት ውስጥ ያቀራቸው ነበር። እንግዲህ ከነሱ ሻል ያለና ቁርአን የቀራ
ቀድሞ የቀራ ነው። በዚህ አጋጣሚ በየቤቱ አንኳኩቶ ለሚያስቀሩ ኡስታዞች መረጃ እያገኘን ነው ማለት ነው።
ሱብሃነላህ።
እና ከዛ ዑመር ብን አልኸጣብ ጋር face to face ወይም ፊት ለፊት መጋፈጥ አልፈለገም رضي الله عنه። أنه في الوقت الذي كان الخباب يتدارس القرآن مع سعيد بن وزوجته ويعلمهم ما تعلمه ያወቀውን ነው من رسول الله صلى الله عليه وسلم የሚያስተምራቸው። دخل عليهم عمر فاختبأ خباب بن الأرت ወዳው ላጥ ብሎ ጓዳ ገባ። አዎ ማን ጋር ይጋፈጣል? መኖር አይፈልግም እንዴ? في مخدع داخل البيت በቤቱ ውስጥ ትንሽ ደበቅ ያለ ቦታ አለ። ሮጦ ወደዛ ነው የገባው። ይህ ጭንቅ ማለት ነው። ወዴት በበር ነው የሚገባው እሱ። وقد كان رسول الله يأمر
يأمر الرسول بأن يجتمع رجل أو أكثر عند إسلامه مع رجل آخر.
صح ከሌላ ያወቀው ካላወቁት በዛ ብለው እንዲማማሩ ያዙ ነበር።
سبحان الله።
ከዛ أو أكثر ከዛም በላይ ከአንድም ሰው ይሁን ከሁለትም ከሶስትም አብሯችሁ የቀራችሁ አስቀሩ፣ ያልቀራችሁ ቅሩ።
ቅሩ።
የግድ ዋና ኡስታዝ ካላገኘው ረሱልም ብላችሁ አትቀመጡ ነው።
أيوه صحيح።
تكون له الساعة ليأكلوا عنده በዛው ቀሪያ የሚባል ነበረ ድሮ የቀራንበት። እዛውም ቀልባቸው አንተ ቅራባቸው እያሉ ይሰጣሉ፣ ያሰማራሉ።
ቁርአንም ያቀራል።
አዎ ያስቀራል። ይሄ ያኛው ያበላል፣ ይቀራበታል። በዚህ መልክ እስልምና ምን ይደረጋል? ይስፋፋል ማለት ነው።
እየተስፋፋ ይመጣል ማለት ነው። ሱብሃነላህ።
ويتدارسوا القرآن الكريم የተከበረውን ቁርአን ምን ያደርጋሉ? ይማማራሉ። ያወቀው ያሳውቃል፣ ያላወቀው ያውቃል። شوف የሚቀልብ ደረጃ የደረሰ አባት ነው የሚቀራው። በአሁኑ ሰዓት አባቶች እንዴት ነው የቀሩ ነው? እነ ገበሬዎች ወይም ነጋዴዎች إلا من رحم ربك።
ልጆችን ካቀሩ እንጂ إلا قليل منهم الله أعلم። إلا من رحم ربك ልጆች ነው የሚቀሩት እንጂ አባቶች ብዙ مشغول ናቸው፣ ቦታም አይሰጡም።
አባት ብዙም مشغول ናቸው። ግን መሆን አልነበረበትም።
መሆን አልነበረበትም።
ይሄው ረሱል صلى الله عليه وسلم ሰሃቦችን እንደው ጠጋ ጠጋ ተባብላችሁ ያለው የሌለውን አስጠግቶ
እያካፈለው ነው እያበላው በዛው ቁርአን ያቀረዋል።
ይቅራ።
ሱብሃነላህ።
አንዱ ያበላል፣ አንዱ ያስቀራል። ከዛ ዑመር ብን አልኸጣብ يقرأ القرآن للمرة الأولى መጀመሪያ ጊዜ ቁርአን ሲቀራ ዑመር ብን አልኸጣብ كيف قرأ፣ እንዴት ነው የቀራው? ዑመር القرآن أول مرة መጀመሪያ እንዴት ቀራ? بعد أن رق قلب عمر بن الخطاب ورأى حال أخته وزوجها፣ የእህቱን የባሏን ሁኔታ አይቶ ያመኑበት ነገር የእሱ ጀግንነት ምንም ሊሸረሽረው እንዳልቻለ ተረቶ ራሱንም ያልፈሰፍሰው ጀመር። وما على وجه أخته
የእህቱ መድማት ራሱ
መድማት ራሱ ያው በአንድ የተፈጠሩ ናቸው። አዎ ምን ሆንኩኝ በኋላ ራሱን ሲያገኝ አይ ብሎ አላህ ሂዳያውን ሊሰጠው
በቁጣ ስለመታት መለሳልና ሱብሓነላህ።
ከዛ ቀጥሎ እስኪ የሚቀጥለውን